ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት እንደምታያቸው እዚህ picture ላይ የምታያቸው ማለት ነው እህቶቻችን እንግዲህ በሰሞኑ በተፈጠረው የመሬት መንሸራተት በጎፋ ላይ በተፈጠረው ብዙ ተቃውሞ እንዴት ቲክቶከሮች እንደዚህ ብዙ follow ያላቸው ምናምን ታዋቂዎች አርቲስቶች ለምን አልሄዱም ብዙ ሰው ሲል ነበረ እና አሁን ላይ ደግሞ በቲክቶክ ቲክቶከሮች በጣም ብዙዎቹ ወደዛ እየሄዱ ነው ማለት ነው። ሲሄዱ ደግሞ ለምን ሄዱ? ስራ ላይ ሰሩ እንደዚህ ለመሆን ለፎቶ ነው ለ view ነው ምናምን። ግን ስንቱን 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 አስተያየት ሰው የሰው ልጅ ችሎ እንትን ይላል ማለት ነው። በእርግጥ እዚህ ጋር የምታያት እህታችን አንትን ያለችው ጥፍሯን አሳድጋ ጥፍሯን fake ጥርስ fake ጥፍር ተሰርታ ምናምን ነው የሄደችው። እዛ ደግሞ ስራ መስራት አለ ምናምን ነገር። እንዴት ነው እንደዚህ ጥፍሯን አሳድጋ የሄደችው? በጥፍሯ ልትቆፍር ነው። በጣም የሚያዝናና commentator ኦች በጣም ነው ፈታ የሚያደርጉት። እና እንዴት እንደዛ ትሄዳለች ፎቶ ለመነሳት እና ለመታወቅ ዩቲዩብ ላይ ቲክቶክ ላይ follow እንትን ለመሰብሰብ ምናምን ብዙ ሰዎች እያሏት ነበር። እቺ እህታችን ደግሞ እንግዲህ ክረምት ነው ወድቃ ምናምን እንደዚህ ፎቶ አንስተዋታል ማለት ነው። ብቻ ሰው ፈታ ነው የሚያደርገው። Commentator ኦች ለመታወቅ እንደዚህ እንትን ለማለት ለመታየት እንጂ እነሱ ሰውን ለማገዝ እንትን አይደለም የሚሄዱት ምናምን ብዙ ሰዎች እንደዛ የሚል አስተያየቶች አሉ ማለት ነው። በመልካምም ብናስበው መልካም ነው። ምናልባት እንግዲህ እህታችን ጥፍሯን እንደተሰራች በዛው እንግዲህ ተነስታ ወይ ሄዳ ነው እሱን እንደዚህ ready ሆና ምናምን ዝግጁ ሆና እንትን ያለ ማለት ይመስለኛል። አንዳንዴ ያለ ማስተዋል። ይቺ የወደቀችው ደግሞ ያው እንደምታዩት ክረምት ነው ቦታው ደግሞ እዛ ላይ እሷ ብቻ አይደለችም፣ ብዙ ሰዎች ሲሄዱ በሰዓቱ የመንሸራተት እንትን አለው እና ማንኛውም ሰው ይወድቃል እኮ በተለይ እንደዚህ አይነት ጭቃ የበዛበት ቦታ አይደለም፣ ሌላ ትንሽ ጭቃ ያለበት ቦታ የሆነ ትወድቃላችሁ። ጫማችሁ slide ከሆነ የመውደቅ እንትናችሁ በጣም ከባድ ነው እና ምናልባት ያው ክረምት ስለሆነ ለዛም ሊሆን ይችላል የወደቀችው ብዬ ነው የማስበው። የሁሉም እንግዲህ አስተሳሰብ የተለያየ ነው። ብዙ ሰዎች እነሱ ለቲክቶክ ላይ ለመታየት ዝና የሆነ ነገር ፈልገው ነው እንጂ እንዴት እንደዚህ ጥፍሯን አሳድጋ እዛ ስራ ለመስራት ትሄዳለች የሚሉም አሉ። በእርግጥ ያው ይሄ አስተሳሰባቸውንም ያው የሚደገፍም ነው። ነገር ግን ደግሞ ምናልባት እሷ ሳታስብበት ወይ ጓደኞቿ ሊሄዱ ሲሉ እንሄድ ሲሏት ቶሎ ያለ ማስተዋልና እንደዚ አይነት ነገር ያው ዝም ብላ እንትን ሳትል ሄደችው ማለት ነው። እና አንዳንድ ጊዜ ስቸኩሉ የማታደርጉበት እና ምክንያት የራሷ ምክንያት የሆነ ሊኖር ይችላል። ይቺ የወደቀችው እህታችን ግን አውቃ ምናምን እንደዚህ ለፎቶ ምናምን ነው የሚባለው። ይሄ እውነት ነው ብዬ አላስብም። ምክንያቱም በቦታው ላይ ማለት ነው የማንሸራተት ነገር አለ። ክረምት ነው እንደምታዩት በጣም ጭቃ ነው ቦታው ማለት ነው። እና የመውደቅ መውደቅ ሊፈጠር ይችላል። በመልካም ብናስባቸው ነገሮችን ያው መልካም ነው ብዬ አስባለሁኝ። ምክንያቱም ሁለቱም ምናልባት እሷ በእርግጥ ወድቃ ነው የሚሆነው፣ ምክንያቱም ጭቃ ስለሆነ ማለት ነው። ይችኛዋና ትንሽ ጥፍሯን አሳድጋ እንደዛ ምናምን የሆነ ለመያዝ ራሱ አስባችሁታል። ጥፍራችሁ ረጃጅም fake ጥፍር ካደረጋችሁ ይሄ የሚለጠፈው ማለት ነው እንትን የምትሉት የሚጣበቀው በጣም ነው የሚያስቸግረው። ልብሳቸውን ራሱ እንዴት ይቆልፉታል? በጣም የሚከብድ ነው የሚመስለኝ። ግን ያው ከጥፍራቸው የሚሰሩ ሰዎች አለባበሳቸውንም በደንብ ጥንቃቄ ማድረግ ይኖርባቸዋል ብዬ አስባለሁ።
እንጂ አሁን የሆነ ጅንስ አንዲት ሴት ጥፍሯ ረጃጅም fake ጥፍር ተሰርታ ጅንስ ከለበሰች በጣም ነው የሚያስቸግራት። መጸዳጃ ቤት ስትሄድ እንትን ለማለት በጣም ነው የሚከብደው። እና እነሱ ያው አስበውበት ነው የሚያደርጉት። እንደዚህ tight ኦች ምናምን ቶሎ እንትን የሚሉ፣ የማያስፈጉ ምናምን ነገር፣ እንደዚህ አይነት ነገር የሚመቹ ነው የሚያደርጉት። ግን እዚህ ቦታ ላይ ስትሄድ እንዴት ጥፍሯን ሳታስበው የሆነ መርሳት እንደዛ ተፈጥሮ ነው ብዬ አስባለሁኝ። እንጂ አንድ ሰው እዛ ጎፋ ላይ በተፈጠረው የመሬት መንሸራተት በጣም ብዙ ሰዎች በጣም ስራ ሲሰሩ ነው ያየናቸው። እንግዲህ ብዙ ሰዎች ምክንያቱም እዛ ቦታ ላይ መሄድ የሚችሉት ያው ለመስራት፣ በጉልበት ለማገዝ፣ ገንዘብ ያለው በገንዘብ፣ በጉልበት እንደዚህ ለማየት የሚሄዱ ብዙ ሰዎች አሉና አስባበት መሄድም ነበረባት። ምክንያቱም ህዝቡ እንዴት እዛ ቦታ ላይ እንደዚህ ጥፍሯን አሳድጋ ምናምን እንደዚህ አይነት commentator ኦች እንደሚመጡ ማሰብም ነበረባት ማለት ነው። ያው የሆነ የኢትዮጵያ ህዝብ የሆነ እንትን ስትሉት መጀመሪያ ላይ አሁን ምንም ሰው ስላልሄደ ለምን አልሄዱም ብለው በጣም ብዙ ሰው ሲቃወም ነበረ። ከሄዱ በኋላ ደግሞ እንዴት እንደዚህ ያደርጋሉ፣ እንዴት እንደዚህ በቃ ሁሉም ሰው የራሱን ሀሳብና አስተያየት ስለሚሰጥ የሁሉም ሰው አስተያየት ደግሞ አንድ አይደለም። አንድ ሰው መልካም አስተሳሰብ ቢያስብ አንድ ሰው ደግሞ ወይ የሆነ ተቃራኒ ይሆናል። አንድ ሰው ቀጥተኛ የሆነ አስተሳሰብ ሲያስብ አንድ ሰው ደግሞ ተቃራኒ ይሆናልና ብቻ ከባድ ነው ሰዎችን እንትን ለማለት። ይህች እህታችን አሁን ስለወደቀች እንዴት ወደቀች፣ በቃ ለፎቶ ነው የሄዱት እዛ ቦታ ላይ ለማገዝ ወይ ሳይሆን ለፎቶ ነው የሄዱት፣ እንደዚህ ፎቶ ለመነሳት ሲሏት ነበር ማለት ነው። ግን ይሄን ነገር የሚሏት እዛ ቦታ ላይ ያልሄዱ ናቸው። በቦታው ላይ እነሱ ራሱ ቢያንስ እሷ ሄዳለች እዛ ቦታ ላይ ራሱ ዝም ብሎ አይደለም እንደዚህ የሚሄዱበት process አለ። እዛ ቦታው ላይ ድረስ መሄድ ምን እንዳደረጉ ደግሞ የሚያውቁት ነገር የለም። እና አውቃን የወደቀችው ከማለት ዋናው እዛ ስለሄደች እና በጉልበት የተወሰነ እርዳታ ስለሚያደርጉ እንግዲህ እዛ ድረስ ሄደው ምንም እርዳታ ሳያደርጉ አይመጡም እና ይህንንም ነገር ብናገናዝብ መልካም ነው ብዬ አስባለሁ። ብዙ ጊዜ የሆነ በሁለቱም side ብናስብ መልካም ነው ማለት ነው። ስለዚህ ጊዜው ዝናብ ነው፣ ክረምት ነው። አንድ ሰው አይወድቅም ማለት ይሄ ይከብዳል። ብዙዎቻችሁ መንገድ ላይ ራሱ እየሄዳችሁ በየቦታው እየወደቃችሁ ነው የምትሄዱት እርግጠኛ ነኝና አንድ ሰው ያው ፎቶ የተነሱበት ምክንያትም ደግሞ እንግዲህ እሷ አወዳደቋና እዛ ስላሳቃቸው ጓደኞቿ ወይ ፎቶ ያነሷታል እንጂ አንሱኝ እንደዚህ ወደኩኝ ብላት አይደለም። እንግዲህ እንትን የምትለው በዛን ሰዓት እንደዛ ወድቃ እሱ ሊያነሳት ሲል ቦታው በጣም እርጥበት ስላለው ለመነሳት በጣም ይከብዳል፣ ያስታውቃል ማለት ነው። በጣም እንትን ዝናብ ስለሆነ እና በዛን ሰዓት ፎቶ ያነሷታል። የተነሳችውን ፎቶ ደግሞ ወደ social media ይለቁታል። ህዝቡ ደግሞ ያንን ሲያይ ለፎቶ ለመነሳት ነው የሄደችው እንጂ ለእርዳታ አይደለም። የተለያዩ ሀሳብ አስተያየቶች አሉና ብቻ ሰው የተሰማውን ያው እንትን የሚለው ነገር ግን እንደዛ ብቻ ማሰብ የለብንም። ሁለቱንም side ብናስብ መልካም ነው ማለት ነው። ትንሽ የዚች የእህታችን ነው ጥፍሯ እንደዚህ የራሷ ጥፍር ራሱ አፈሩን እንትን ለማለት በጣም ነው የሚከብደው። እንደዚህ ጥፍራችሁን አሳድጋችሁ እንደዚህ አይነት ስራ አይደለም የራሷን ጅንስ ለመቆለፍ እና ለመዝጋት የሚያስቸግር ነው። ጥፍራችሁ ረጅም ከሆነ በተለይ ይሄ fake የተለጠፈ ምናምን እንደዚህ የሚጣበቀው የ fake ጥፍር በጣም እንትን ነው የሆነ እንትን ለመያዝ ራሱ ያስቸግራል። በጣም ከባድ ነው። እና የእሷ ነው ትንሽ ህዝቡን እንትን ያለው ማለት ነው። የዚችኛዋ መውደቅ ያው normal ነው። ሁሉም ሰው የሆነ የመንሸራተት ነገር ሲያጋጥማቸው መውደቅ መነሳት ያለ ነው ማለት ነው። እና ሲሄዱ መከራ ሳይሄዱ ደግሞ እንዴት አይሄዱም? የተለያየ ሀሳብ ስለሆነ የህዝቡ ሀሳብ በራሳችሁ ሀሳብ ብቻ መጓዝ ነው እንጂ የሰው ሀሳብ ሰው እንደዚህ ይለኛል፣ ሰው እንደዚህ ይሎናል ብለን ካሰብንማ ሰው ብዙ ነው የሚያወራው። ስለዚህ ሁሉም ሰው የሚፈልገውንና ያሰበውን ነገር ማድረግ አለበት ማለት ነው። እንግዲህ እናንተም ሀሳብ አስተያየታችሁን በ comment አስቀምጡ። የተለያየ ሀሳብ አስተያየት ይኖራል። የሁላችንም አስተያየት የተለያየ ነው። እናመሰግናለን ስለነበረን ቆይታ።